ሰላም ጤና ይስጥልን ክቡራንና ክቡራት ውድ የቀዳሚ ቲዩብ ተከታታዮች፣ እንዴት ናችሁ? እንዴት ሰነበታችሁ? እኔ እግዚአብሔር ይመስገን ደህና ነኝ። በዛሬው ፕሮግራሜ ወደ እናንተ የማደርስ የሚሆነው ኢትዮጵያውያንና ኤርትራውያን እህት ወንድሞቼ በዚህ በሀገር አሜሪካን በምትኖሩበት ጊዜ ልትሰሯቸው የምትችሏቸውን non degree የሆኑ ስራዎች ወይንም ደግሞ ዲግሪ ሳይኖራችሁ ልትሰሯቸው የምትችሏቸውን የስራ አይነቶች የምንመለከት ይሆናል። ቀዳሚ ቲዩብን subscribe ያላደረጋችሁ እህት ወንድሞቼ ካላችሁ subscribe አድርጉና በቀጣይ ቪዲዮዎችን ስለቅ በቀላሉ እንዲደርሳችሁ አድርጉ። እንደዚሁም ደግሞ ለሌሎች share እያደረጋችሁ፣ እንደዚሁም ፕሮግራሙን ከወደዳችሁት like እያደረጋችሁ አብራችሁ እንድትቆዩ በአክብሮት ጋበዝኩ። እሺ፣ በመጀመሪያ በዚህ በጤናው ዘርፍ ላይ ዲግሪ ሳይኖረን ልንሰራቸው የምንችላቸውን የስራ አይነቶች እንመልከት። አንደኛ home health and personal care aides። ይህን ስራ ለመስራት የሚያስፈልጋችሁ ነገር high school diploma ያስፈልጋችኋል። ምናልባት አንዳንድ position ደግሞ እሱንም ላይፈልግ ይችላል እና ስለምትሰሩት ስራ training ይሰጧችኋል። በዛ training ባደረጓችሁ ላይ ደግሞ normal simple test ታደርጉና ስራ የምትጀምሩበት ሁኔታ ይኖራል ማለት ነው። ያው የእንግሊዝኛ ቋንቋ ግድ ነው። እንደ አጠቃላይ ከአሁን በኋላ አጠቃላይ ስለምዘረዝራቸው ስራዎች ሁሉ የእንግሊዝኛ ቋንቋ የግድ እንደሚያስፈልግ consider አድርጋችሁ ያንን ከግምት ማስገባት አለባችሁ ማለት ነው። ተጨማሪም በማነሳቸው በእያንዳንዱ የስራ አይነቶች ላይ roughly የሆነ information ነው የምሰጣችሁ። ማለትም ጠቅላላ ወይም basic idea ውን እነግራችሁና እናንተ ደግሞ more deep የሆነ research የምትፈልጉት ከሆነ specifically የምትፈልጉትን more research ታደርጉበታላችሁ ማለት ነው። ይሄ like በር እንደ መክፈት ወይም ደግሞ just መሰረታዊ ነገሮችን ለማንሳት ያክል ነው ይህ ቪዲዮ የተሰራው ማለት ነው። እንግዲህ ይህ home health and personal care aides የምትሰሩት የስራ አይነት ምንድን ነው? ቤት ውስጥ፣ በግለሰብ ቤት ውስጥ ሊሆን ይችላል ነው የምትሰሩት። ምናልባት አካል ጉዳተኞች ሊሆኑ ይችላሉ። በእድሜ የገፉ እናቶች፣ አባቶች ሊኖሩ ይችላሉ። እነሱን ራሳቸውን ሙሉ ለሙሉ መርዳት የማይችሉ ሰዎችን የማገዝ እና የመርዳት ስራ ነው ማለት ነው የምትሰሩት። ክፍያውን በተመለከተ ከ state state እንደዚሁም ደግሞ ካላችሁ ከስራ experience depends lot of things ሊለያይ ይችላል። እንደዚሁም ደግሞ እንደምታውቁት tax ልታሰሩ ስትሉ at end of the year like ይሄን ያህል ሰርታችኋል፣ 50 ሺህ ብር፣ 100,000 ብር ሰርታችኋል ተብሎ ያው ኪሳችሁ የሚገባውን like ታውቁታላችሁ እና based on that like በአመት የምታገኙትን price ወይም ደግሞ ክፍያ ማለት ነው በዚህ በ US Bureau of Labor Statistics ባስቀመጠው መረጃ መሰረት እያንዳንዳቸውን የምዘረዝርላቸውን የስራ አይነቶች ክፍያ በ annual payment ማለት ነው የምነግራችሁ ይሆናል። በዚህ መሰረት home health and personal care aides በአመት ወደ 33,530 US dollar ክፍያ አለው ማለት ነው። ሁለተኛ ሜዲካል ትራንስክሪፕሽኒስት። በዚህ ዘርፍ ላይ የምትገቡ ከሆነ ልትሰሩት የምትችሉት ስራ ምንድን ነው? ከተለያዩ የ health care ሰራተኞች የሚመጡ data ዎችን organized አድርጎ በጽሁፍ መልኩ ማስቀመጥ ማለት ነው። Like secretary በስርዓቱ documented አድርጎ የመጻፍ ስራዎችን ይሆናል ማለት ነው። ኮምፒውተሮችን እንደዚሁም የተለያዩ electronics device ኦችን በመጠቀም ሜዲካል ትራንስክሪፕሽኒስት ለመሆን ቢያንስ አንድ አመት ሊወስድ የሚችል የሰርተፍኬት ፕሮግራም ያለው ትምህርት መከታተል አለባችሁ። በዚህ training ሰዓት እንግዲህ anatomy፣ physiology እንደዚሁም ደግሞ medical terminology ዎችን በስራው ላይ የሚጠቅሟችሁን ትምህርት ኮርስ የምትወስዱ ይሆናል። ክፍያ በአመት 37,060 US dollar። ሶስተኛ opticians። Opticians ለመሆን high school diploma ያስፈልጋችኋል። እንደዚሁም ደግሞ ምናልባት አንዳንዶች ወደ ዲግሪም ሊያሳድጉት ይችላሉ። በተጨማሪም በሰርተፍኬት በኩልም ልታደርጉት ትችላላችሁ። እንደ አጠቃላይ ግን አንዳንድ state ኦች license ሊጠይቁ ይችላሉ ማለት ነው። ስራው ምን ማድረግ ነው የሚሆነው? እንግዲህ ያው ከመነጽር ጋር የተያያዘ ነው። Opticians ያ ማለት ለምሳሌ ከዶክተር ታዞላቸው ሊሆን ይችላል። መነጽር ለመግዛት የሚፈልጉ ሰዎች በሚመጡበት ጊዜ እነዛን ለነሱ ተስማሚ የሆነውን የመነጽር አይነት እንዲመርጡላቸው help የማድረግ ስራ ነው ማለት ነው። ክፍያው በአመት 44,170 US dollar። አስታውሱ፣ ይሄ ቅድም እንደነገርኳችሁ accuracy ኪሳችሁ የሚገባ ገንዘብ አይደለም።
አራተኛ፣ veterinary assistants and laboratory animal caretakers። ይህን ስራ ለመስራት high school diploma ካላችሁና training ካደረጋችሁ በቂ ነው። የስራው አይነት የሚሆነው እንስሳትን የሚያክሙ ሐኪሞችን ሊሆን ይችላል። እንደዚሁም ደግሞ በእንስሳት ላይ ሳይንስና ቴክኖሎጂ የሚመራመሩ ሳይንቲስቶችን ሊሆን ይችላል። እነሱን በየቀኑ የሚሰሩትን ስራ ከጎናቸው ሆኖ ማገዝ ነው። ማነህ እንትና፣ እባክህ ይህችን ድመት መርፌ ልወጋት ስለሆነ እግሯን ትይዝልኛለህ አይነት ነገር ስራ ስለሆነ ያው ለዛ መዘጋጀት ያስፈልጋል። ይህንን ስራ ምርጫችሁ ካደረጋችሁ ማለት ነው። ክፍያ በተመለከተ 36,440 US dollar በአመት ማለት ነው። አምስተኛ፣ surgical assistants and technologists። ይህን ስራ ለመስራት እንግዲህ ሰርተፍኬት በቂያችሁ ነው። ነገር ግን ከፈለጋችሁ ወደ ዲግሪ ማሳደግ ትችላላችሁ ማለት ነው። እንግዲህ surgical assistant ስትሆኑ የምትሰሩት ስራ እንግዲህ assistance ማለት ረዳት ነው። ስለዚህ surgery ዶክተሮች ቀዶ ጥገና በሚያደርጉበት ጊዜ ወይንም ደግሞ surgery በሚሰሩበት ጊዜ እነሱን ማገዝ ይሆናል ማለት ነው ስራችሁ። አመታዊ ክፍያ 60,610 US dollar። ስድስተኛ፣ psychiatric technician and aides። ይህን ስራ ለመስራት ቢያንስ የ high school diploma ያስፈልጋችኋል። በተጨማሪም በዘርፉ የሚሰጥ post secondary certificate ም ያስፈልጋችኋል ማለት ነው። ስራው የሚሆነው ያው psychiatrist technician ከ mental health ጋር የተያያዙ case ኦችን ነው የሚሰሩት ማለት ነው። ማለት ምን ማለት ነው? Mental disease ያለባቸው፣ mental development problem ያለባቸው ሰዎች ካሉ እነሱን training እንደወሰዳችሁት ማድረግ በሚገባችሁ ልክና የሚያስፈልጋቸውን ነገር በማድረግ ለእነሱ እንክብካቤ ማድረግ ይሆናል። ይህን ስራ ስትሰሩ በአመት እስከ 39,700 US dollar ክፍያ የሚከፈላችሁ ይሆናል። ሰባተኛ፣ phlebotomist። Phlebotomist ለመሆን የ high school diploma እንደዚሁም ደግሞ በዘርፉ ሰርተፍኬት ያስፈልጋችኋል። ስራችሁ የሚሆነው በዋነኛነት blood መቅዳት ነው የሚሆነው። ለላቦራቶሪ ለምሳሌ blood ቢያስፈልግ ይህንን ስራ የምትሰሩት እናንተ ትሆናላችሁ ማለት ነው። በዚህ ዘርፍ ላይ የምትሰሩ ከሆነ አመታዊ ክፍያው 41,810 US dollar። ስምንተኛ፣ pharmacy technicians። Pharmacy technician ለመሆን በዘርፉ የሚያስፈልገውን training መውሰድ ነው ያለባችሁ። እንደዚሁም ደግሞ high school diploma። ያው እነዚህን formal education training በምታደርጉበት ሰዓት ያው at the end ሁልጊዜም ያው exam ይኖራል። ያንን ማለፍ ያስፈልጋል አብዛኛው ዘርፍ ማለት ነው። Pharmacy technician ያው ስራቸው የሚሆነው ፋርማሲ ውስጥ መድኃኒት prescription በሚመጣበት ሰዓት ያንን ለ customer የሚያስፈልገው መሰረታዊ information በመስጠት ለነሱ ያን መድኃኒቱን የማሻሸጥ ስራው ነው ማለት ነው የሚሰራው። አንድ በዚህ ስራ የተሰማራ ሰው በአመት እስከ 40,300 የ US dollar ይከፈለዋል ማለት ነው። ዘጠነኛ፣ medical assistant። ይህን ስራ ለመስራት የ high school diploma እንደዚሁም ደግሞ በዘርፉ የተዘጋጀ የ certificate training program በማጠናቀቅ ሰርቲፊኬት ያስፈልጋል ማለት ነው። የስራው አይነት የሚሆነው ለምሳሌ patient ኦችን ቀጠሮ ማስያዝ ሊሆን ይችላል። እንደዚሁም መሰል simple task ኦችን መከወን ይሆናል ማለት ነው። አመታዊ ክፍያ 42,000 US dollar። 10ኛ፣ emergency technicians and paramedics። ይህን ስራ ለመስራት በዘርፉ የሚሰጠውን post secondary educational program ማጠናቀቅ አለባችሁ። በተጨማሪም እንደ ሌሎቹ እንደ አብዛኞቹ የስራ ዘርፎች ይሄኛውም በየ state ኡ almost አብዛኛው almost ሁሉም state በሚባል ደረጃ licensed መሆን አለባችሁ። ስራው የሚሆነው ለምሳሌ በተለያዩ አደጋዎች እሳት fire ተነስቶ ሊሆን ይችላል። እንደዚሁም የተለያዩ የመኪና አደጋዎች ሊሆን ይችላል። ሰዎች አደጋ በሚደርስባቸው ጊዜ ሆስፒታል እስከሚደርሱ ድረስ first aid መስጠት ነው እና የሚችሉትን አድርገው ወደሚመለከተው የሕክምና ጣቢያዎች ይዟቸው ይሄዳሉ ማለት ነው። አመታዊ ክፍያው paramedics 53,180 US dollar and emergency medical assistant 38,930 US dollar። 11ኛ፣ nursing assistant። ይህን ስራ ለመስራት በየ state ኡ የሚሰጥ ኮርስ አለ፣ short course educational program አለ። ያንን በመውሰድ አብዛኞቹ state licensed መሆን ያስፈልጋል። ያንን ካደረጋችሁ በኋላ ይህን ስራ መስራት ትችላላችሁ። ስራው የሚሆነው እንግዲህ ያው ነርሶችን ማገዝ ነው የሚሆነው። Patient ኦችን help የሚደረግ ነገር ካለ help ማድረግ፣ መጠበቅ ካለ መጠበቅ፣ ትራንስፖርት ማድረግ፣ እንደዚሁም ደግሞ አካባቢያቸውን ሊሆን ይችላል፣ ራሳቸው patient ኦችን ማጽዳት ሊሆን ይችላል ማለት ነው። አመታዊ ክፍያ 38,200 US dollar። 12ኛ massage therapist። ይህን ስራ ለመስራት አብዛኞቹ state ኦች license ያስፈልጋቸዋል ወይንም ደግሞ ሰርቲፊኬት ያስፈልጋቸዋል ማለት ነው። Massage therapist ያው ስራው የሚሆነው ከቃሉ እንደምንረዳው ማሳጅ ማድረግ ነው። የተለያዩ ሰዎች በተለያዩ ምክንያቶች muscle ኣቸው ላይ ችግር ቢፈጠር በተለያየ case massage የሚያስፈልጋቸው ሰዎች patient ኦች ይኖራሉና እነዛን ማሳጅ በማድረግ ችግራቸው መፍትሄ መስጠት ይሆናል። አመታዊ ክፍያ 55,310 USA dollar። በነገራችን ላይ በዚህ በጤናው ዘርፍ ውስጥ non degree የሆኑ የስራ አይነቶች እነዚህ ብቻ ናቸው ማለት አይደለም። ሌሎችም አይነት የተለያዩ ስራዎች አሉ። ለምሳሌ patient transporter ብንመለከት ሆስፒታል ውስጥ፣ housekeeping፣ እንደዚሁም ራሱ እዛ ሆስፒታል ውስጥ kitchen ውስጥ የተለያዩ department ኦች አሉ። እስኪ አሁን ደግሞ non degree የሆኑ transportation service ኦች ላይ ያሉ ስራዎችን እንመልከት። ያ ማለት እንዴት ነው transportation driving ምናምን ዲግሪ ያስፈልገዋል ብለን አንዳንድ የምናስባለን። ግን transportation ሲባል የግዴታ መኪና ወይም ሌላ ሌላም ብቻም ሳይሆን ለምሳሌ aircraft plane የሚያበሩ ፓይለቶች፣ እንደዚሁም ደግሞ መርከቦችን የሚያንቀሳቅሱ ካፒቴኖች፣ እነዚህ እነዚህ ሁሉ ያው transportation department ውስጥ ስለሆነ የሚገባው እነሱ ዲግሪ እንደዚሁም more የሆነ የትምህርት ደረጃ ያስፈልጋቸዋል እና ከዛ አንጻር በ transportation ዲግሪ የሚያስፈልጋቸው የስራ አይነቶችን ደግሞ እንመልከት። አንደኛ bus driver። እንግዲህ bus driver ለመሆን የሚያስፈልጉት commercial driver license ያስፈልገናል። በተጨማሪም ብዙ ሰዎች ስለሆነ ጭነን የምንጓዘው bus driver ከሆንን ማለት ነው፣ ለ safety ከፍተኛ ትኩረት ስለሚሰጥ ከዚህ በፊት የነበራችሁ driving history ጥሩ መሆን አለበት፣ clean መሆን ይገባዋል። በአጠቃላይ ጥሩ driver መሆን አለባችሁ ማለት ነው። እንዳጠቃላይ safety ውን የጠበቀ አገልግሎት እንድትሰጡ ማለት ነው። ያው ስራችሁ ግልጽ ነው። ሰዎችን ከቦታ ቦታ በባስ ይዘው መሄድ ነው። የተለያዩ ባሶች አሉ። Actually የ school bus አለ፣ እንደዚሁም ደግሞ መደበኛ የከተማ ባሶች አሉ። ስለዚህ እነዚህን ማሽከርከር ነው ማለት ነው bus driver ማለት። ሁለተኛ truck drivers ነው። ልክ እንደ bus driver ሁሉ ይህም የ truck driver commercial driver license የራሱ የሆነ category እንደየ truck የሚጭነው አይነት ማለት ነው አለው። ስለዚህ commercial driver license ያስፈልጋል ማለት ነው። በተጨማሪም እንደየአስፈላጊነቱ እስከ 1 ወር የሚደርስ training ይሰጣቸዋል ማለት ነው። ያው ስራው የሚሆነው እንግዲህ የተለያዩ material ኦችን truck ላይ አስጭኖ ከቦታ ቦታ ማመላለስ ነው የሚሆነው ማለት ነው። Deliver ማድረግ ነው የሚሆነው። Truck አንዳንዶች ያው በግል እንደ ቢዝነስ የሚሰሩ አሉ፣ ተቀጥረው የሚሰሩ በ driving ብቻ አሉ። ስለዚህ እንደየሁኔታው ሂሳቡም ክፍያውም አጠቃላይ የሚያገኙት ክፍያም በተለያዩ ምክንያቶች ስለሚለያይ ዋጋውን ከተለያዩ መረጃ ምንጮች research ማድረግ ትችላላችሁ። ሶስተኛ flight attendance ነው ወይም በተለምዶ ሆስተስ የምንለው ማለት ነው። በአውሮፕላን ላይ አስተናጋጅ መሆን ማለት ነው። በዚህ ዘርፍ ላይ ለመሰማራት ያው company ው የሚቀጥራችሁ የሚሰጣችሁን training መቀበል አለባችሁ። ከዛ በተረፈ ደግሞ እንዳጠቃላይ general aviation certified መሆን ይጠበቅባችኋል። Of course ቋንቋ የግድ ነው። ምናልባትም ልክ እንደ native speaker fluently መናገር ብሎም ማንበብና መጻፍ ይኖርባችኋል። ያው ስራቸው የሚሆነው እንግዲህ አብዛኞቻችሁ በ plane ነው ወደዚህ ሀገር የመጣችሁት። እንደዚሁም የተለያየ ዓለም ላይ ያላችሁ አብዛኞቻችሁ በ plane ሄዳችኋል። ያው ስራቸውን ታውቃላችሁ። ጠብ እርግፍ እያሉ እያስተናገዱ ነው ያመጧችሁ። አመታዊ ገቢ 68,000 USA dollar። የተከበራችሁ ውድ የቀዳሚ ቲዩብ ተከታታዮች፣ ዛሬ ዲግሪ ሳይኖረን ልንሰራቸው የምንችላቸው የስራ አይነቶች በጤናው ዘርፍና እንዲሁም ደግሞ በተወሰነ መልኩ በ transportation ዘርፉ ምን ምን ናቸው የሚሉትን ተመልክተናል። እንደዚህ አይነት መሰል ቪዲዮዎችን እንድሰራላችሁ የምትፈልጉ ከሆነ ወይም ከወደዳችሁት፣ ይጠቅማል ብላችሁ ካሰባችሁ የበለጠ መሰል ቪዲዮዎችን እንድሰራ በ comment መስጫው ስር ሀሳብ አስተያየታችሁን አስቀምጡልኝ። እንደዚሁም ደግሞ የ like button ኑን ብትጫኑት እንደዚሁ ቪዲዮውን እንደወደዳችሁትና በቀጣይ እንድሰራ የሚያበረታታኝ ሁኔታ ይፈጠራል ማለት ነው። እንደዚሁም ለዘመድ ጓደኞቻችሁ share በማድረግ የበኩላችሁ እንድትወጡ በአክብሮት እየጠየቅኩኝ ለዛሬው ፕሮግራሙን አዘጋጅቼ ወደ እናንተ ያደረስኩት ኤርሚ ዘአቢሲኒያ ነበርኩኝ። በያላችሁበት ያሰባችሁት መልካም ነገር ሁሉ እንዲሳካ ከልብ እየተመኘሁ በቀጣይ በሌላ አስተማሪ ፕሮግራሞች እስከምንገናኝ ሰላም ቆዩ።